ሰላም ሰላም፣ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። ኢትዮጵያ ሀገራችንን ሰላም ያርግልን። እስር ቤት ለሚሰቃዩት እህት ወገኖቻችንን ፈጣሪ አምላክ በሰላም ወደ ሀገራቸው ያስገባልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ምን ይዤ መጣሁኝ? እንግዲህ ፈለጣም በሉት ቆረጣ እንግዲህ የተሰማኝን ለመናገር መጥቻለሁ ማለት ነው። ምንድን ነው እሱም እንግዲህ ሰሞኑ በተፈጠረው በተኝቢ ጉዳይ ነው። እንግዲህ ርዕሱ አልዘጋነውም ዛሬም ሁላችንም እና እንግዲህ እንዳላችሁት ልጁ ቤተሰብ እንፈልጋለን አላችሁ። ቸሩን ባንተ account አንፈልግም፣ ብር አናስገባም፣ አናምንህም፣ ሌባ ነህ ካላችሁት የልጁ እናት account ነው የምንፈልገው አላችሁ። ልጁን እንግዲህ የልጁን እናት አፈላልጎ ሰፈራቸውን አፈላልጎ እንዳላችሁት ባላችሁ መሰረት ልጁ እያረገ ነው ያለው። እኔ ስለ ቸሩ አይመለከተኝም። እሱን መደገፍም መንቀፍም አልፈልግም። ምክንያቱም አላቅም ምንም ስለሱ ማለት ነው። አንድ ሰው ስለ አንድ ሰው ምንነት ሳናቅ መደገፍም መንቀፍም ጥሩ አይደለም። ምክንያቱም እኔ እናንተ ሌባ ነህ ምን ብለህ እየሰደባችሁት ነው። እንግዲህ ሌብነቱን አላየንም። አንድ ሰው እኮ የሆነ ነገር ሲያረግ ሳናይ ስለዛ ሰው መፈትፈት መዘባረቅ አስፈላጊ ሆኖ አይታየኝም ማለት ነው። እኔ ሌላው ስራው ሌላ ሳለ ሆኖ ሌብነቱ ምኑ እንግዲህ እኔ ማቀው ጉዳይ የለኝም። ግን ሆኖም እኔ ዛሬ የመጣሁት የተሰማኝን ነገር ለመናገር ነው ማለት ነው። እሱ አሁን ልጁ የልጁ እናት አይደለችም እያላችሁ ነው። አሁን ደግሞ የልጁ እናት አይደለችም። ይህም በጣም የሚገርም ነው የእውነት መመርመር አለባቸው ሁላ እያለችው ነው። እንዲህ ኧረ ትንሽ ቆም ብለን ብናስብስ፣ ከመናገራችን በፊት ብናገናዝብስ ጥሩ አይደለም ትላላችሁ? ማገናዘብ የሚባል ነገር ቢኖር ጥሩ አይደለም? ምክንያቱም እኔ ሙሉ ለሙሉ የልጁ እናት እንደሆነች እርግጠኛ ነኝ። እናንተ ማየት እና መረዳት ካልተሳናችሁ በስተቀር ማለት ነው። ያንን ቪዲዮ እየለቀቀው እኔ ልጁ ስላለኝ እናቱ ነው ስላለኝ ሳይሆን የልጁን ቪዲዮ ልጁና እናቱን ሲገናኙ ያየነው ቪዲዮ አይቶ አንድ ሰው መረዳት ካቃተው እንግዲህ እኔ ምንም አላቅም፣ ምን እንደምል አላቅም። አይታችኋል አይደል? የዛ ቀን ማለትም ልጁ ሸውዶን ነው ወይ መጀመሪያ ተነጋግሮ ይሄ ያደረገው ነገር ነው ካላችሁ ተሳስታችኋል። በጣም ነው የምላችሁ ነግራችሁ። አሁንም ደጋግሜ እንደዛ አስባችሁ ከሆነ ተሳስታችኋል ማለት ነው። ይሄ ልጅ እናቱ ጓሮ ነበረች። ሲጠራት አቤት ብላው እንግዲህ እኔ ቋንቋ አልችልም መጥታ የዛኔ ስታቅፈው እናት ልጁ እንዴት እንደምታቀፍ ግን መረዳት አቅቷችሁ ነው ይህንን የምታወሩት። እናት ይህን የምታወሩት እናቱ አይደለችም ብላችሁ የምታወሩት ማለት ነው። እናት ለልጁ በምን አይን እንደምታየው መረዳት አቅቷችሁ ነው። እስኪ እንዴት እንዳቀፋችሁ አላያችሁ? እንዴት እንደደነገጠች ልጄ ምን ሆነዋል ብላ እንደደነገጠች አላያችሁ? ይቺ ልጅ እሺ እንበል ይሄ ቸሩ እንግዲህ እንትን ብሏት ነው እንደዚህ እንድታረጋዟት ነው ካላችሁ፣ እቺ ሴትዮ ቋንቋ አትችልም። የገጠር ሰው ደግሞ እንደዚህ አይነት ሸር ምናምን ነገር ይሄ ተንኮል አያውቅም። የገጠር ሰው አንድ ልብ ነው። አርግ ብትሉት እራሱ አይችልበትም እኮ እናንተ መረዳት አቅቷችኋል። የገጠር ሰው ይሄ አርግ ይሄ ዋሽ ብትሉት እራሱ የእውነት አይችልበትም። አንድ ነገር ደግሞ ቪዲዮ ስታዩት ልጅ እናት ልጁን እንዴት እንደምታይና እናት ለልጁ እንዴት እንደምትሆን የምታሳየውን ፍቅር እያሳየች አይታችኋል። ግን እኔ እናንተ እኔ አላቅም ምን እንደምል አላቅም። ለምን መረዳት እንዳቃታችሁ ለምን እንዳልተረዳችሁ አላቅም። እንደዛ አቅፍ አርጋው ጭንቅላቱን ስትስመው ስታባብሰው እያያችሁ እናቱ አይደለችም ምን የሚሉት ነው ይሄ? ወይስ ዝም ብላችሁ በቃ ለቀልድ ነው የኢትዮባችሁ አጀንዳ ሊሆንላችሁ ፈልጋችሁ ነው ይሄ የምታረጉት? የምር እኔ አልገባኝም፣ ምንም አልገባኝም። የኢትዮባችሁ አጀንዳ ለማድረግ ፈልጋችሁ ነው ወይስ ምንድን ነው? አሁን ደግሞ ትንሽ ለሰውም ጭንቅላት ለሰውም አይምሮ ትንሽ እንዳው ለምንናገረው ነገር ብናስብ ጥሩ ነው። ይሄ ልጅ አጠፋ ምንበል ጥፋተኛ ነው ምንም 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 በሉት መጥፎ ሰው ነው በሉት እኔ አያገባኝም። ግን ይሄ ልጅ አርግ ያላችሁት ሁሉ እያረገ ነው አይደል? አርግ ይሄንን አርግ፣ ይሄ ነው የምንፈልገው ያላችሁት ሁሉ እያረገ ነው ያለው። ገጠር ሄዶ መንገዱ አይመችም እንዳየ ነው። ክረምት ነው። በዚህ ላይ ሀገራችን በጣም አስቸጋሪ ነው፣ ጭቃ ነው። ይሄ ሁሉ እያረገ ነው። ትንሽ ደግሞ ለሰው ብናስብ ጥሩ አይደለም? የእውነት ትንሽ ለሰው ጭንቅላት እንኳ ትንሽ ሞራል እንዳይነካ ብለን ብናስብ ጥሩ አይደለም ትላላችሁ? እሺ አሁን ደግሞ ይሄ ልጅ እንግዲህ እናቱን አስመርምር እያላችሁ ነው መሰለኝ ያላችሁት። እሺ ለእናትስ ምን ይሰማታል ብላችሁ አላሰባችሁም? የገጠር ሰው ናት፣ ምን የምታውቀው ነገር የለም። ስለዚህ ነገር ብዙ የምትረዳው ነገር የለም። አሁን ደግሞ ሄዶ ሊረዱሽ የፈለጉት ሰዎች ልጁ ልጇ አይደለም እና አናምንም፣ እኛ አናምንም፣ ይሄ ልጅ የእሷ ልጅ አይደለም እያሉኝ ነው፣ ዋሽተሃል እያሉኝ ነው። እና ነይና እንግዲህ ዲኤንኤ ምርመራ አርጊ፣ አንቺና ልጅሽ ዲኤንኤ ምርመራ ማድረግ አለባችሁ ተብለዋል። ይበላት ነው የምትሉት? ትንሽ ለእናትየው ሳታስቡ በጣም የሚያሳዝኑ እናት እኮ ናቸው። የእውነት በጣም የሚያሳዝኑ እናት ናቸው፣ እንዳያችሁት ማለት ነው። ምስኪን ናቸው። አሁን ደግሞ ይሄ ይባሉና እንደገና ዲኤንኤ ምርመራ እንዴ! የገጠር ሰው ደግሞ አያውቅም። እንዲህ ስትባል ይሰማል። ለእናታችሁ እናቴ ብትሆንስ ብላችሁ አስቡ እስኪ ትንሽ ማለት ነው። የኔ እናት ብትሆንስ ብላችሁ አስቡ። እናንተ አትናደዱም? አንድ ሰው ልጁ ሆኖ አይ ልጅሽ አይደለም ነይ ዲኤንኤ ምርመራ ተደርጎ መረጋገጥ አለበት ስትባል ይቺ እናት ምን እንደሚሰማቸው ምን እንደሚሰማት አታውቁም? ለምንድን ነው የእኛ አይምሯችን ብቻ ባዘዘው ነገር የምንራመደው? ትንሽ ስለ ሰው አይምሮ ስለ ሰው ትንሽ ማሰብ የለብንም? ቆም ብለን ማሰብ የለብንም? እኛ የራሳችን አይምሮ ብቻ በቃ በመራን ነው መሄድ ያለብን። ኧረ ተው፣ ቆም ብለን እናስብ። ከኔም ከራሴም ጭምር እኔም ዛሬ እየሰራሁኝ ነው ቪዲዮ ስለተሰማኝ ነው የምሰራው፣ ስለተናደድኩኝ ነው እኔም የምሰራው። ተፋቱ በቃ ይህን ርዕስ እስኪ ይዘጋ። አሁን ደግሞ ገና አዲስ አጀንዳ እየከፈታችሁ ነው ያላችሁት ማለት ነው። የልጁ እናት አይደሉ ውሸቱ ነው ቸሩ እያላችሁ ነው። በጣም ይከብዳል የእውነት ሰው በምን በምን አንድ ሰው እንዴት ማሳመን እንዳለብን እራሱ እኔ አላውቅም። ብቻ እኔ አምኛለሁ። ምክንያቱም አንድ እናት ለልጁ በምን አይነት አይንና በቃ እንዴት ሳስታ እንደምታየው እዛ ጋር እናት መሆኗን ይገልጻል ያ ቪዲዮ። እናንተ አይናችሁ ማያት ካቃተው፣ ልባችሁ መረዳት ካቃተው ካልሆነ በስተቀር የእውነቴ ነው የምላችሁ ያ ተስኗችሁ ካልሆነ በስተቀር፣ መረዳት ተስኗችሁ ካልሆነ በስተቀር ያን ቪዲዮ ካያችሁ በስነ ስርዓቱ ያንን ቪዲዮ አይታችሁ ከሆነ የልጁ እናት መሆኗ በስነ ስርዓት ታውቃላችሁ። እናንተ ወይም አጀንዳው እንዲዘጋ ካልፈለጋችሁ፣ ወሬ ለማብዛት በቃ ካልፈለጋችሁ፣ ርዕሱ እንዳይዘጋ ፈልጋችሁ ካልሆነ በስተቀር ያቺ እናት የልጁ እናት መሆኗ ያንን አጭር ቪዲዮ የአንድ ደቂቃ ከምናምን ቪዲዮ ላይ እናት መሆኗ በጣም ያስታውቃል። ግልጽ ነገር ነው። እንዴት እንደደነገጠች፣ እንዴት ልጇን እንዳቀፈችው እያያችሁ ሌላ አዲስ አጀንዳ አዲስ ርዕስ ለምንድን ነው የምትከፍቱት? ለልጁ ትንሽ አስቡለት። የእውነት ያላችሁት ሁሉ እያደረገ ነው። በቃ አሁን ጨርሰዋል። Account ሁሉ ከፍቶ ሰጥቷቸዋል። ሁሉ ነገር አርጓል። መርዳት ከፈለጋችሁ መርዳት፣ የምር መርዳት ከፈለጋችሁ መርዳት፣ መርዳት ካለባችሁ እንግዲህ መርዳት ካልፈለጋችሁ ደግሞ ማንም የሚያስገድዳችሁ የለም እንጂ አንዳንዴም ደግሞ ወይም ደግሞ ለኢትዮጵያችን challenge በቃ idea አተን ከሆነ እንደዚህ አይነት ነገር ሳይሆን ይሄን አጀንዳ በቃ አልቋል፣ account ተከፍቷል፣ ምን ተብሏል። አሁን ስለ መርዳቱ ነው መሄድ ያለበት እንጂ እንደገና አዲስ ርዕስ አትክፈቱበት ማለት ነው። እንደኔ እባካችሁ እንደገና አዲስ አሁንም ደግሞ እናትየው መመርመር አለባችሁ ተብለው እንደገና ወደ ምርመራ እኔ እንዲሄዱ እኔ ይሄ ደስ አይለኝም። በጣም መጥፎ አስተሳሰብ ነው። ለእናቱም ጥሩ አይደለም። ይሰማቸው ይችላል። ለምንድን ነው ልጄ ልጅሽ አይደለም የተባልኩት ሊሉ ይችላሉ። እና ቆም ብለን እናስብ እባካችሁ። ቆም ብለን ብናስብ ጥሩ ነው። የእውነት እንደዚህ መሆን የለብንም። ይሄ አጀንዳ እንዝጋውና መርዳት ያለባችሁ ርዱ፣ መርዳት ያልፈለጋችሁ ደግሞ ዝም በሉና ይሄ አጀንዳ ዝጉት እንጂ አሁን ደግሞ እየተቀባበላችሁ እናትየውን ትመርመር መመርመር አለባቸው፣ ልጅና እናት መሆኑን ዲኤንኤ መውሰድ አለባቸው ምትሉ ልጆች አቁሙ። ይህንን ርዕስ እንደኔ እንደኔ ዝጉት ነው የምለው። በጣም መጥፎ ነገር ነው። እናት መሆኗ እኔ ሙሉ ለሙሉ በዛ ቪዲዮ እርግጠኛ ሆኜ ነው የምናገረው። ምክንያቱም እናንተ ካላወቃችሁ እናት እንዴት ልጇ በምን አይን እንደምታየው ካላወቃችሁ በስተቀር እናቱ መሆኗን የዛች ልጅ እኔ ሙሉ በሙሉ እርግጠኛ ነኝ። ምክንያቱም እንዴት እንደደነገጠች፣ እንዴት እንዳቀፈችው ስላየሁኝ ማለት ነው። እና እንግዲህ ይህን ለመናገር ነው ዛሬ የመጣሁት ማለት ነው። እንግዲህ በዚሁ አቆማለሁ። ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። የቻናል ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልን። ኢትዮጵያ ሀገራችንን ሰላም ያደርግልን። በድጋሚ ሳውዲ ያሉ እየተሰቃዩ ያሉ እህት ወንድሞቻችን ህፃናቶች በሰላም ፈጣሪ ሰላም ወደ ሀገራቸው ያስገባልን እያልኩኝ እንግዲህ ለዛሬ እሰናበታችኋለሁ። Bye bye።